ሰላም በመላው ዓለም ላይ የምትኖሩ ውድ የአባይ ፎረም ሚዲያ ቤተሰቦች እንደምን አላችሁ? በመረጃዎች ተመልሻለሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ አሁን ወደ መረጃው አልፋለሁ። የተፈራው ደረሰ፣ መንገዶችም ተዘጋጉ። በባህር ዳር ሳይቀር ፍንዳታው እንደቀጠለ ነው። የተጠኑ ኦፕሬሽኖችን በስኬት እየተጠናቀቁ መሆኑን ምንጮች ዘግበዋል። በርካታ የአማራ ግዛቶች የትራንስፖርት እንቅስቃሴ ተገድበዋል። በዝርዝር የምንመለከተው ይሆናል። ህወሓት ከራሱ ሆነ ከታሪክ ለመማር ስሪቱ አይፈቅድለትም ያለው ኢዜማ በምጣኔ ሀብት ድቀት ለከፋ ጉስቁልና የዳረገው የክልሉ ህዝብ ለአፍታ እንኳን የሰላም አየር ሳይተነፍስ ዳግም ወደ ቀውስ ማማተሩ ከስህተቱ መቼም የማይማር መሆኑን ማሳያ ነው ብሏል። በዝርዝር የምንመለከተው ይሆናል። ኢራን በእስራኤል ላይ እፈጽማለሁ ያለችው የበቀል እርምጃ በሚጠበቅበት ወቅት በሞስኮ ዘመናዊ የጦር መሳሪያዎቿን ለእይታ አቅርባለች። ሰላም ጤና ይስጥልኝ። እኒህን መረጃዎች በዝርዝር የማስደምጣችሁ ይሆናል። አብራችሁ ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብነታችሁ አይለይ ስል በአክብሮት ጋብዛለሁ። አሁን ወደ መረጃው አለፍኩ። የተፈራው ደረሰ፣ መንገዶችም ተዘጋጉ። በባህር ዳር ሳይቀር ፍንዳታው እንደቀጠለ ነው። የተጠኑ ኦፕሬሽኖች በስኬት እየተጠናቀቁ ነው። በበርካታ የአማራ ግዛቶች የትራንስፖርት እንቅስቃሴ ተገድበዋል። መንገዶቹ መዘጋጋታቸውን የቀጠሉ ሲሆን የክልሉ ዋና ከተማ ባህር ዳር ወጥሮ የያዛት ፋኖ ወደ ከተማዋ ሰርጎ በመግባት የቦምብ ጥቃቶች እያደረሰ ይገኛል። የድል ችቦውን ለመጨበጥ መፋለም ብቻ የመጨረሻው አማራጭ ሆኗል። ለወረራ በአማራ ግዛት የገባው የጠላት ኃይል ወደ መዳበሪያነት ለመቀየር ድራሹንም ለማጥፋት እየተደረገ ያለው ዘመቻ ተፋፍሞ ቀጥሏል። በዚሁ በባህር ዳር ዙሪያ አንዳሳ ገንጂ በተጠመደ ፈንጅ ከ20 በላይ መከላከያ ሙትና ቁስለኛ ሆኗል። ይህን የተመለከቱት የዞንና የወረዳ አመራሮች ለመኮብለል ሻንጣቸውን እያዘጋጁ መሆኑን ምንጮች አረጋግጠዋል። ይህንን ተከትሎ የአገዛዙ ጥምር ጦር መውጫ መግቢያ ቢጠፋውም እየደረሰበት ያለው ምት ለመቋቋም ከፍተኛ ኃይሉን እያዘመተ ይገኛል። በአሁኑ ሰዓት በምስራቅ ጎጃም ዞን በደጀን ከተማ ከአራት በላይ ኮንቬይ እንዲሁም ሶስት መድፍ ከከተማዋ ላይ እንደገባ ምንጮች ገልጸዋል። በመሆኑም በሁሉ ቀጠና ላይ ያሉ ልጆቻችን መረጃው ቀድሞ ይደርሳቸው ዘንድ share እያደረጋችሁ እንድታደርሷቸው በአክብሮት ጋብዛለሁ። የጠላት ኃይል በከበበባት የባህር ዳር ከተማ ከየት መጡ ሳይባሉ የፋኖ ኃይሎች ከተማ በመግባት የተሳካ ኦፕሬሽን አካሂደዋል። የመጀመሪያው ቦምብ የተጣለው በባህር ዳር መዘጋጃ ቤት አካባቢ ሲሆን አዲሱ ድልድይ ሙሉ ዓለም የባህል ማዕከል ጀርባ አሳ ቤቶች አካባቢ ተቀጣጣይ ፈንጅ መጣሉ ታውቋል። በጎጃም ክፍለ ሀገር የትራንስፖርት እንቅስቃሴ ሙሉ በሙሉ ተዘግቷል። የክልሉ ዋና ከተማ የባህር ዳር መውጫ መግቢያ የያዘው ፋኖ ወደ ከተማዋ ሰርጎ በመግባት የቦምብ ጥቃቶችን እያደረሰ ይገኛል። ኢዜማ በህወሓትና ጊዜያዊ መንግስቱ መካከል ያሉ ቁርሾዎች ለኢትዮጵያውያን ከፍተኛ ስጋት ነው አለ። ህወሓትን እብሪተኛ ያለው የኢዜማ ዜጎች ለማህበራዊ ፍትህ ኢዜማ ከጊዜ ወደ ጊዜ እየታየ ያለው የህዝብ ሰላም አዋኪነት ሁኔታ ከአንድ ፓርቲ የውስጥ ጉዳይ አልፎም በክልሉና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞ ሊመጣ የሚችለው አደጋ ቀላል አይደለም ብሏል። ህወሓት እንደ ፓርቲ ህልውናውን ለማስቀጠል በሚያደርገው ሂደት የፓርቲው አመራሮች የእርስ በርስ ሽኩቻ እንዲሁም በህወሓትና ጊዜያዊ መንግስቱ መካከል ያሉ ቁርሾዎች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል ብሏል። ህወሓት ከራሱም ሆነ ከታሪክ ለመማር ስሬቱ አይፈቅድለትም ያለው ኢዜማ በምጣኔ ሀብት ድቀት ለከፋ ጉስቁልና የዳረገው የክልሉን ህዝብ ለአፍታ እንኳን የሰላም አየር ሳይተነፍስ ዳግም ወደ ቀውስ ማማተሩ ከስህተቱ መቼም የማይማር መሆኑን ማሳያ ነው ብሏል። ችግሩን የክልሉ ጊዜያዊ መንግስት ሆነ የፌዴራል መንግስት ትኩረት ሰጥቶ በመመልከት የዜጎችን ሰላምና ደህንነት ከምንም ጉዳይ በፊት ቅድሚያ እንዲሰጠው ፓርቲው ጠይቋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበርን ጨምሮ 14 የማዕከላዊ ኮሚቴ አባላት እንደማይሳተፉ የገለጹት 14ተኛው የፓርቲው ድርጅታዊ ጠቅላላ ጉባኤ ዛሬ በመቀሌ የሰማዕታት ሐውልት አዳራሽ ተጀምሯል። ወደ ውጭ ዘገባዎች ኢራን በሞስኮ የባላስቲክ ሚሳይሎችና ድሮኖችን ጨምሮ አዳዲስ ዘመናዊ የጦር መሳሪያዎችን ለእይታ አቅርባለች። ኢራን በእስራኤል ላይ የፈጸመችው ያለችው የበቀል እርምጃ በሚጠበቅበት ወቅት በሞስኮ ዘመናዊ የጦር መሳሪያዎችን ለእይታ አቅርባለች። ለእይታ ከበቁት ውስጥ በራሷ አቅም የተገነባው ሞሃጅ 10 የተሰኘው ድሮን ይገኝበታል። ሞሃጅ 10 የአሜሪካ ባለስልጣናት ኢራን ለሩሲያ ልከዋለች የሚሉት ሞሃጅ 6 ተከታይ ነው ብለዋል። ግዙፍ የድሮን በሚጓዘው እርቀትም ሆነ በሚሸከመው ተተኳሽ ከዚህ ቀደም ቴህራን ከሰራቻቸው ድሮኖች የተሻለ መሆኑን መህር የተሰኘው የኢራን መገናኛ ብዙሃን ዘግቧል። ኢራን በመቶዎች የሚቆጠሩ ባላስቲክ ሚሳይሎችን ለሩሲያ መላኳ ተገለጸ። ሞሃጀር 10 2000 ኪሎ ሜትሮችን መጓዝ ይችላል። አርፎ ኃይል መሙላት ሳይጠበቅበት 24 ሰዓት ሙሉ ይጓዛል የተባለለት ድሮኑ 300 ኪሎ ግራም የሚመዝን ተተኳሽ መሸከም እንደሚችል ተጠቅሷል። የኢራን መከላከያ ሚኒስቴር ከድሮኖች ባሻገር ዘመናዊ የራዳርና የአየር መቃወሚያ ስርዓቶችን በሞስኮ ለመጀመሪያ ጊዜ ለእይታ ማቅረቧን የዝግጅቷ ማሳያ ሊሆን እንደሚችል ተገምቷል። ከትናንት ጀምሮ ለ3 ቀናት ክፍት በሆነው አውደ ርዕይ የኤሌክትሮኒክስ ውጊያ ስርዓቶች፣ የአየርና ባህር ኃይሎች ጸረ ሚሳይሎች እንዲሁም ባላስቲክ ሚሳይሎች ለተመልካቾች ክፍት ሆነዋል ነው የተባለው። የኢራን አብዮታዊ ዘብ ባለፈው ሳምንት የሀገሪቱ ባህር ኃይል በእስራኤል ላይ ለሚወስደው እርምጃ ዝግጁ መሆኑን ከእይታ ተሰውሮ ጥቃት መፈጸም የሚችል ክሩዝ ሚሳኤል መታጠቁን መግለጹ ይታወቃል። የሀገሪቱ ብሔራዊ ቴሌቪዥን ቴህራን የታጠቀችውን አዲስ ሚሳኤሎች፣ ድሮኖች የሚያሳይ ቪዲዮ ለቋል ተብሏል። ሰላም ጤና ይስጥልኝ። ስትከታተሉት የነበረው የዕለቱ ዜና ይህን ይመስል ነበር። አብራችሁ ስለነበራችሁ በአክብሮት እየጠየቁ አሁንም like፣ share፣ subscribe እንድታደርጉ ለቤተሰብ መልካምነታችሁን ታሳዩ ዘንድ መልካም ምኞቴ ነው።